ፍቅር ምን ሆናችሁ ነው? አይ በቃ እሺ፣ በዚህ
ትንቀሳቀስበት ትንቀሳቀስበት ማለት የእኛ የወንዶች ጣታ መች ይገባቸዋል? ሲጀምር የት ለጥፈሽ እየዞር የምታንጠለጥይው የለ እንትን የለ ለጥፈሽ እየዞር
እንደዚህ
ላይ ላይ አትቁሚ፣ አናቴ ላይ አትቁሚ፣ አናቴ ላይ አትቁሚ። ጫፉ ላይ ቆመሻል እንዴ? ማን ነው ቁሚልኝ ያለሽ? እንትን ውሻ ትስቂያለሽ፣ ውሻ ውሻ ነኝ ትስቂያለሽ።
እስቲ አንተ መጀመሪያ ዝም በል።
እሱኛው ናት
አለ እኮ አለ
እኮ ያዡ ያዡና እናንሳው መጀመሪያ ማለት ነው። ይሄኛው ይነሳና እዛኛው ጋር ይሁን።
የቱ ጋር
ጫቱ እኮ ብትመጣ ኖሮ እኮ እንትን ይል ነበር። ልጁ ጋር ሆና ነው።
አዎ እሷ ሶስት ነው።
እሺ አሁን ይኸውልሽ ይሄኛው ከዚህ ጋር ይነሳና እዛ ጋር ይሆናል።
እሺ ያኛውስ?
ያኛው እዛ ጋር ይሆናል። እንደዛ አሪፍ ብዙ እንትን አይልም እኮ አያጨናንቅም።
አሪፍ ነው። አዎ ግን ይቀለዋል ብዬ አስባለሁ። ግን
ይሄ አካፋ ደግሞ ከየት ነው የመጣው? እጭ
እንዴ ይጠቅማል እኮ ምን ስንት ነገር እንደሚደረግ።
አይ ግን ምን ስል እንደገዛሁት እኮ ባለፈው ለእንትኑ ብዬ እኮ ገዝቼ ነው።
አሪፍ ደግሞ አሪፍ አካፋ ነው።
እንደ ግንበኛ እስኪ አካፋ ምናምን የኪራይ ቤት አሁን ምን ይሰራል?
ኧረ ይጠቅማል እንጂ።
ቀስ ብለሽ እንትን እሺ ከዛ መጀመሪያ ግን ማለት ነው ይሄ ይነሳና እኔ ቤት እንዲህ ማስተካከል በጣም ኩሽና ውስጥ
አንተ ምን እንዴ
እሷ ዝም ብላ እኮ ነው። እሷ ቢያንስ እንዲያርጉት እንዲያርጉት ብትለን እኮ አሪፍ ነበር።
ጨርሰናል እኮ አሁን ትንሽ ነው የቀረው።
ቆይ መጣሁኝ እዚህ ካለ የለም እናትሽ
በቃ እነዚህ
ቀስ በይ አንቺ እንትን
እሺ
እንዳትይ። ሮቶን ወደዚያ እሺ እንትን በይ እዛ ጋር እንትን እንዳትይ እንዳትቆሚ አካፋ ላይ ቀስ ብለሽ እንትን
እሺ ፍቅር ምን ሆናችሁ ነው? ምን ሆነህ ነው? ሚት ምን ሆነህ ነው?
አትቆሚበት እያልኩሽ
ሚት ምን ሆነህ ነው?
እንዳትቆሚበት እያልኳት እኮ ነው።
ምኑ ላይ ነው?
በረዶ በረዶ ፈልጊልኝ።
አካፋው ቆምኩበት መሰለኝ ሳላውቅ መሰለኝ።
የከፊት አካፋው ላይ ቆመችበት፣ ከኋላ እኔ እግሬ መሀል ነበር እንጨቱ።
አንቺ ምን ነው የምን አካፋ ቆርጦት እኔ ቆርጦት ነው እኔ
አይደለም እስቲ የእንጨቱ መቶኝ ነው ውስጥ ነው።
አንቺ የምትገለብጪው ገና እዚህ ጋር
ትስቂያለሽ፣ ውሻ ትስቂያለሽ፣ ውሻ ውሻ ነኝ ትስቂያለሽ።
እስቲ አንተ መጀመሪያ ዝም በል።
ልቤ
እስቲ እስቲ ፍቅር ፍቅር እስቲ
አታውቂም አንቺ አይገባሽም ስሜቱ። ወይኔ ወይኔ ፍሬው ወይኔ ፍሬው
እሺ ቆይ ይቅርታ ከኋላ ነበረ እንዲህ አካፋው አንቺ ከኋላ
ሆዴ ውስጥ ነው ያስገባቸው።
እስቲ ዘርጋ እግርህን።
አልዘረጋም። ምኑ ነው የምዘረጋው? ምን መዘርጊያ አለሽ?
ነው አንቺ
ደግሞ እኮ አትቁሚ አትቁሚ እያልኩሽ ነው። አካፋው ላይ አትቁሚ እያልኩሽ እየነገርኩሽ
እኮ ከኋላ እንዳለ አብረን አይደል እንሰራለን የተባባልነው።
በረዶ ፈልጊልኝ። እሺ አሁን ከጎረቤት
እንደዚህ ተኛና አንተ ብዙ መጣት እንዴ?
ብዙ መታድላለች እንዴ? ውስጥ ነው ያስገባሽው ፍሬው።
እስቲ ተኛ እንደዚህ ፍቅር ና እዚህ ጋር
እንዴት ነው የምተኛው? እሺ መድኃኒቱ አሁን እግሬን እንዲህ እንዲህ አድርግልኝ፣ እንዲህ እንዲህ አድርግልኝ። ከዛ ጋር ቆመሽ ውይ
እንደዚህ
ላይ ላይ አትቁሚ፣ አናቴ ላይ አትቁሚ፣ አናቴ ላይ አትቁሚ። ጫፉ ላይ ቆመሽ አይደል እንዴ? ማን ነው ቁሚልኝ ያለሽ? እንትኑ ላይ አካፋው ላይ እየነገርኩሽ አይደል? አንቺ እንትን በይኝ እንጂ ልሞት እኮ ነው።
እግርሽን ወደ ላይ አድርገ እንትን በይ ተነሽና እንዲህ እንዲህ አድርጊኝ፣ እንዲህ እንዲህ አድርጊኝ።
ምንም
መድኃኒቱ እንደዛ ነው፣ እንደዛ ነው የሚመለሰው። ሆዴ ውስጥ ገብቷል እኮ።
የማ እግር? እኔ እግር?
የኔ ነው እንጂ ሆዴ ውስጥ ገብቷል። አዎ ጥፍ መልስ
እግር መች ገባ ሆድ ውስጥ እንዴ?
እንጂ ፍሬ ሆዴ ውስጥ እንደሱ አይደለም።
እግርህን እኔ አልችለውም።
ድሮ
አምጪ እስኪ ስልክ ደውል።
ወይኔ ቁርጠት፣ ወይኔ ቁርጠት።
አንቺ እንደዚህ አይነት ነገር እኮ በኳስ ምናምን ሲመታም እራሱ እኮ እንትን ነው። ያምጣው እግር እንትን ፍቅር ስልክ ደውል።
ያደረ ጎመን በልተሽ ራሱ እንደዚህ አይቆርጥም። ከዓይኔ ስራ አርቅ።
እሚት ምንድን ነው? ቀጥ ብለሽ ቆመሻል እኮ።
ምን ላድርግ ታዲያ?
እንዲህ እንደዚህ ተብሎ ሰው እኮ እንዴ
ቁርጠት ይገለኛል እንዴ? ቁርጠት እኮ ነው የሚፈጥርብሽ። ምን ታውቂያለሽ አንቺ? እዚህ
ውሃ አምጪ። ውሃ በእንትን በብርጭቆ ቅጭ
የእኛ የወንዶች ጣታ መች ይገባቸዋል? ሲጀምር የት ለጥፈሽ እየዞርሽ የምታንጠለጥይው የለ እንትን የለ ለጥፈሽ እየዞርሽ እንዴት ሆድ እንደሚቆርጥ እኮ አታውቂም አንቺ።
ብዙ አታውራ። እስቲ እግርህን እንደዚህ አድርገው፣ እንደዚህ ነው ያልከው።
የተበላሸ ምግብ ራሱ እንዲህ አይቆርጥም ሆድ።
የት ነው የምትደፊው? እሚት
የራሱ ላይ ነው።
እስቲ ጠጣ።
አይደለም ላይ ውሃ አልጠጣም፣ ውሃ አልጠጣም። የሆነ ቀዝቃዛ ነገር በፍሪጅ ውስጥ ወይ በረዶ በፌስታልም ቢሆን የለም የተሰራ።
አዎ በረዶ የለም እንዴ?
ወይኔ ቁርጠት፣ ወይኔ ቁርጠት። አንቺ አይገባሽም።
ላምጣልህ?
የት ይገባቸዋል?
ጠጣበት። ይሄማ ትንሽ ልጅ
ምንድን ነው ሲያለች የምን አባ እዚህ ጋር የተቃጠልኩ የምን አባሽ ሚጥሚጣ ነው የምታመጪው? ደግሞ እኮ እየነገርኳት እኮ ነው። አካፋው ከፊት ጫፉ ይሄ እንትኑ አለ።
እየቀዳችሁ ነው ሁለታችሁ አውቀሽ ነው የመታችሁ ነው።
ይሄ ከፊት እንዲህ አካፋው አለ እሱ ላይ አትቁሚ፣ ከኋላ እጀታው ከኋላ ነው ይመታኛል እያልኳት እግሬ መሀል ገብቶ አስገባው።
አይደለም፣ እሱ ይኸውልህ
እሺ ተሻልከው እስቲ
ምንድን ነው የሚሻለኝ? በአንዴ ይሻላል እንዴ እንደዚህ?
እና ምን ልበል እኔ?
ወይኔ እናቴ።
ካልተሻለ ካንተ ወይ ሐኪም ቤት እንሂድ።
ሐኪም ቤት ምን እንዲያደርጉልኝ ነው ሐኪም ቤት መሄድ?
እንዴ የሆነ ምን ይኖራቸዋል አይደል? የሆነ ነገር ይኖራቸዋል።
ይኖራል።
እንዴ እኔ የሞተ ልጅ አውቃለሁ የምር።
እና ከሞት አይደል እንዴ የተረፍኩት? አሁን አሁን ራሱ እርግጠኛ አይደለም መትረፌ።
እኮ ኳስ ኳስ መቶት ማለት ነው። እንደዚህ እንትን ያለ ልጅ አለ።
ኳስ እንዲህ ነው እኮ የሚመታሽ። ኳስ ቢያንስ እንዲህ ነው የሚመታሽ። ይሄ እኮ ከስር ወደ ላይ እኮ ለጥፋ ሆዴ ውስጥ ያስገባች። ምን አንቺ አይገባሽ። ይሄን ልጥፍ ይዘሽ አይገባሽ። አትመቺ። የሚመታ ነገር የላችሁ እናንተ ሴቶች። ጡት ብቻ ከተመታ ትንሽ ያማችኋል። ሌላ ነገር የለ። እዚህ ጋር እኔ የምሰቃየው።
የት ነሽ? እሺ ና እሺ፣ የት ልትሄድ ነው?
ቆይ በቃ እሺ፣ በዚህ
ትንቀሳቀስበት ትንቀሳቀስበት ማስችለኝ።
ቆይ ይሄ
ስልክ ደውል፣ ፍቅር ደውል።
የት ነው የምትደውይው? ፍቅር የት ነው የምትደውይው?
ስልክ እንትን ጋር ነው።
ምን ትያቸው?
አይ የምር ግን ማለት አይደለም።
እንደዚህ ሲኮን አንቺ እንዳትቀልጂ ነው እግዚአብሔር አይደለም። እዚህ ነው የማወራሽ የምልሽ።
አይደለም።
እና አውቃችሁ ከሆነ አውቀ ነው በሉ፣ አለበለዚያ ደግሞ እንትን በሉ። እኔ ልጅ እያስተኛው እንትን
ሲባል ሰምቼ ነው ክኖር በክኖር ስታሻሪ
ወይኔ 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 ወይኔ
እየቀለድኩ አይደለም። እሺ ምን ላድርግ እኔ?
ገላኛለች ይቺ። ሌላ ቀንም ትገለኛለች።
እየቀለዳችሁ እኮ ነው የምር በጣም የሚደብረው። እኔ ራሴ ያሞኛል።
ጅል አሁን እሺ እንትን እንበል።
ምን እንበል?
አንቺ ስሚ፣
እኔ እኮ ደህና መፍትሄ ሳመጣላት እኮ
እንዲህ ስትቆምበት ይሄኛው ከዚህ ብድግ ሲል ከዛ በኋላ የተፈጠረውን ነገር አለ። አንቺ አይኔም ልቤም ጨጓ ሁሉም ነገር እዚህ ነው እንዲ ያለ። ያላመመኝ ነገር እኮ የለም። ሙሉ ሰውነቴን ነው ያመመኝ።
እና በአካፋ ምናምን አሰባሰባችሁ? አካፋ እዚያው ነው ያው ለመምታት አካፋ ምን ያደርጋል?
ጆሮዬ ራሱ ፊት ለፊት አድርጋ እኮ ነው እሷ መሬት አውርዳው መሬት አውርዳው
እኮ ነው።
እኮ ይሄ ለመምታት አካፋ ማን ያወርዷላችሁ?
እቃ አስተካክሉ እያልሽ አልነበር እንዴ? እቃ አስተካክሉ እያልሽ አልነበር?
ቤት እያስተካከልን እኮ ነው።
እና አካፋ ማን ያወርዷላችሁ? ነው እየቀለዳችሁብኝ ነው።
ምንድን ነው የምንቀልደው? እሺ ቀልድ ምናምን ትላለህ እንዴ?
እና አካፋ ምን ያደርጋል?
እንደዚህ አይነት ቀልድ አለ እንዴ?
ካሜራ አስቀምጣችሁ ከሆነ ምን እንበል?
እሺ አሁን እንትን እንበል። እንትን እንበል ልሞክረው ከሰራ።
ምኑ በቃ ተወኛ እንጨርሰዋለን።
ከሰራ ምናምን ሌላ ነገር አይደለም። ልሞክረው ከሰራ። ትቀልጃለሽ።
ልሞክር የሚሰራ ከሆነ ሆዴ ውስጥ ካስገባችሁ በኋላ በአካፋ መታ ይሰራል አይሰራም?
እየቀላችሁ ነው።
ነይ ገብተን እንሞክር። የምር እንሞክር ገብተን ልሞክር ገብቼ አንድ ልጅ ወልጃለሁ፣ ግን ላይሰራም ይችላል። የምር እንሞክር፣ ውስጥ ገብተን እንሞክር። ይሰራል አይሰራም? እንዲህ ከተመታው በኋላ
የሆነ prank በዚህ ጉዳይ prank እያደረግን ነው ብትሉ እነግራቸዋለሁ።
ነይ ነይ ውሰጂ ውሰጂ።
አይጫልቱ
እሷ ደግሞ እያቃጠለች ነይ እንጂ ጫልቱ ጫልቱ።
ሰው ተኝቶ የምር በተኛውበት የሆነ እንትን አትበሉ።
ምን ተሰማሽ?
ምን ነው የሚሰማኝ?
አሁን ቤተሰቦቻችን ደግሞ የተሰማችሁን ነገር ተናገሩ እያሉ ስለሆነ መጨረሻ ላይ ምን ተሰማሽ? ገብቶሻል? ግን ምን እንደመታኝ ምን ማለት ምን
እንዴ መጀመሪያ ላይ normal እግር
እኮ ሞክረው እኮ እያልኩ
ሄደም ክኖር አንከፋ
ክኖር ሚጥሚጣ ምናምን ትላለች።
አይደለም የምር። አይ አንዳንዴ ሰው በተኛበት ምናምን prank አታድርጉ። እኔ እኮ ልጁን እያሰኘው በዙ ይዞኛል። ደግሞ በኋላ እንሰራለን የተባባልነው አሁን እንሰራለን ተባብለናል። ቤት
አይ ዝም ብዬ በነገራችን ላይ ይሄን ቪዲዮ የሰራው ለምንድን ነው መሰለሽ?
ይገባሻል።
እግዚአብሔርን ለእኛ ወንዶች እንደዛ አይነት ቦታ ላይ ስንመታ የሚሰማንን ስሜት ሴቶች በብዛት የሚረዱት አይመስለኝም።
በብዛት ወንዶች ናቸው ብቻ የምታውቁት።
እኛ ነው የምናውቀው። ማለት ሴቶቹ ምን ያክል እንደሚያምና ምን ያክል ሰውነትሽን ውርር እንደሚያደርግሽ አብዛኛው ሰው አይገባውም።
እኔ ደግሞ
እና መማሪያም ይሆናል ምናልባት አንዳንድ ሴቶች እንዲህ የሚማቱ አሉ። እግዚአብሔር እንዲህ ይዘው ምናምን በእግራቸው ወንዶችን የሚማቱ ረቂቅነት ወይ ደግሞ ብቃት ወይ ደግሞ ችሎታ አይደለም እሱ። እዛ ቦታ ላይ ሰው እስከ መሞት የሚያደርስ ከባድ የሆነ ችግርም ሊገጥም
እኔ ደግሞ የምር የመታክ ነው የመሰለኝ ቁም ነገር በኋላ ላይ ቀልድ ስታበዛ እና እሷ ምክር
በተቻለ መጠን እንደዛ አይነት ሰው እንደዛ አይነት ነገር የሚፈጠር ከሆነ ያንን ሰው ልንረዳበት የምንችለው አንድ መንገድ በረዶ እላው ላይ ማድረግ ነው። የምር ቀዝቃዛ ነገር በረዶ ምናምን እላው ላይ አድርጎ በተቻለ መጠን ማቀዝቀዝና እንትን ማለት ነው እንጂ በጣም ስሜቱ በጣም ከባድ ነው።
ቀዝቃዛ ነገር
ለእናንተ አይገባችሁም።
እንዴ ደግሞ እኮ በቃ አለ አይደል? ይሄ እኮ በትንሽ ነገር እንደዚህ ያን ነገር ሊያጋጥማል። እኔ ቀልድ ሳይሆን ኳስ እኔ በኳስ እንደዚህ እየተጫወትን የመታው በቃ ሞቶ ምናምን እግዚአብሔር የሞተም ልጅ አለ።
ኳስ ይመታሻል። ድብና አድርጎኝ ያውቃል። በቃ ወድቄ ምናምን ይሄዳል።
እንደገናም ደግሞ እኛ ደግሞ ኳስ ስንጫወት normal ልጅ የሆነ የሰፈር ልጆች ማለት ነው ድርሻ ላይ የሆነ ሰው መቶታል። የምር
እንደዛ ነው። ኳስ፣ ሌሎችም ነገሮች ይሄ በእርግጫም ምናምን ሰው ሳያውቅም አውቆም ሊመታ ይችላል። እና በጣም ከባድ ነው ስሜቱ።